እንዴ እማዬ ደህና አደርሽ?
እንዴት አደርሽ?
አለሁልሽ። እንዴት ነሽ? እዚህ ነሽ እንዴ?
አዎ፣ ፊቴ ልታጠብ እኮ ብዬ።
እኔም እኮ ልታጠብ ነበር የመጣሁት።
ታጠቢ ታዲያ።
እሺ እማዬ አመሰግናለሁ።
አዳር እንዴት ነበር?
የዛሬው አዳር ተይው እማዬ፣ እንዲች እንቅልፍ ባይኔ ሳይዞር ነው ያደረው።
ምን ነው ልጅ አመመሽ እንዴ?
አይ ማመም ሳይሆን ትናንት የነገርሽኝ ነገር እንዲሁ እንቅልፍ ነስቶኝ ነው እንጂ።
እንዴ እኔ ልጅ እንድትጨነቂ እኮ አልነበረም የነገርኩሽ።
አይ እማዬ፣ ያንን የሚያህል ዱብዳ ነገር ነግረሽኝ እንዴት ነው የማልጨነቀው?
በሰላም ነው ግን እንደዚህ አቻኩለህ የጠራኸኝ?
አረፍ በይ። አዎ አንድ የማወጋሽ ጉዳይ አለኝ።
ተመስገን፣ እኔም ወግ ደረሰኝ።
ደግሞ የምን ወግ ነው የደረሰሽ?
ከስንት ጊዜ በኋላ በአንተ ተፈለግኩኝ። ሜሉን ካገኘ በኋላ እኮ እኔን ጣል ጣል አድርገኛል።
በእኔ መፈለግ ይህን ያህል ብርቅ ነው እንዴ?
ታዲያስ ለእኔማ ብርቅ ነው። መች ፈልገኝ ታውቅና?
ተይ እንጂ ባዩሽ፣ መስሎሽ ነው የሚሆነው። ይልቅ እንዴት ነሽ ግን?
አለሁ ይመስገን። ቆይ ለምንድን ነው የፈለግከኝ?
ላናግርሽ ነበር የመጣሁት።
ምንድን ነው የምታናግረኝ? መስፍን?
መቼም እዚህ ቤት ውስጥ የተፈጠረውን ሜሉ ነግራሻለች አይደል?
የዛችን ጉደኛ ነገርማ ነገረችኝ። ቆይ ዘንድሮ ማን ነው የሚታመነው?
የቷ ማናት ደግሞ ጉደኛዋ?
እርግብ ናታ። መስቀሉ የሀና ፎቶ ላይ ተገኘ አሉ። ለነገሩ እኔ የመጀመሪያም ሰዓት ደስ አላለችኝም ነበር።
እያስመሰልሽ ነው ወይስ?
ለምን አስመስላለሁ? ምናሴና ሰላም እንደሆነ እውነትን ሳይዙ እንደዛ አይሆኑም።
እኔም ስለዚህ ጉዳይ ላናግርሽ ነበር የመጣሁት።
እሺ ምንድን ነው እስቲ ንገረኝ።
ፎቶ ጠፋ የተባለ ቀን እዚህ ቤት ውስጥ የነበርነው እኔ፣ አንቺና የቤት ሰራተኛችን ነን።
ስለዚህ
እንደተባለው ስልኩ ላይ ፎቶ ከነበረና ፎቶም የጠፋው በዛ ቀን ከሆነ ልናጠፋው የምንችለው እኔ፣ አንቺ ወይም ደግሞ የቤት ሰራተኛዋ ነን። የቤት ሰራተኛችን ደግሞ ይህን ያህል እውቀት አይኖራትም እና እኔም ደግሞ የልጄን ሀቅና እውነት እንዲወጣልኝ ስለምፈልግ ይህን ነገር ፈጽሞ ላደርገው አልችልም።
ቱ ቱ ቱ! እንዴ ጉድ ሳይሰማ መስከረም አይጠባም አሉ። ጭራሽ ፎቶውን ያጠፋሽው አንቺ ነሽ እያልከኝ ነው?
እንደሱ አላልኩም ባዩሽ።
ኧረ ተወኝ። እኔ ምን ላገኝ ብዬ ነው ፎቶውን የማጠፋው?
ባዩሽ ተረጋጊና እናውራ እንጂ።
ትሰማኛለህ? ሜሉ የልጅነት ጓደኛዬ ናት። ማንም ሰው በደካማ ጎኗ ገብቶ እንዲጫወትባት አልፈልግም። እውነት እርግብ ይህንን አድርጋ ከሆነ እናንተ ጋር ሳይደርስ እኔ ነኝ አንቄ የምገላት።
እኔም እውነቱን ልንገርሽ፣ የዚህ ፎቶ ነገር የሚጠቅመኝ ቀጥታ አንቺ ነው። እውነት ይሄ ፎቶ ጠፍቶ ልቤ እንደነገረኝ አንቺ ከሆንሽ ይኸውልሽ መቼም መቼም ቢሆን አንላቀቅም።
እኔን መስፍን እኔ ላይ ፎከርክብኝ።
ወይዘሮ ሜላት ባዩሽ ጓደኛዋ ከልጆቿ በላይ ከባሏ በላይ ከቤተሰቧ ከሁሉም ነገር አብልጣ የምትወዳትና የምታምናት ፍጹም ለእኔ ትታመንልኛለች ብላ ችግሯን ቤት ውስጥ የተፈጠረውን ሁሉ ሚስጥር ለሷ የምታካፍላት የልብ ጓደኛዋ እንደ ከዳቻትና ይህን ሁሉ ተንኮል በእሷ ላይ የሰራችው እሷ ያሴረችው እሷ እንደሆነች ስታቅ የሀናንም ውጤት ያበላሸችው እሷ እንደሆነችና እርግብን ወደዛ ቤት ያመጣቻት ለጥቅም ብላ እንደሆነ ሲታወቅ ምን ይሰማት ይሆን ብላችሁ አስባችሁ ታውቃላችሁ? በባዩሽ ላይ ያለው ጥርጣሬና አሁን ላይ ደግሞ እርግጠኛ የሆነው አቶ መስፍን በሀሳቡ ተሳክቶለት ያሰበበት ተሳክቶለት እውነት ገፍቶበት ጥሩ ውጤት ላይ ይደርስ ሲሆን ወይዘሮ አስቴርስ ከዛ ቤት ለምን ጠፋች? እውነት ያናን ነገር ችላ ብላ ትታ ይመስላችኋል? ወይስ ደግሞ ወይዘሮ አስቴርም በራሷ በግሏ እያጣራች ያለች ይሆን? ሰላም የወንድሟ በእናቱ ፊት ውሸታም መሆን እጅግ በጣም አሳስቧታል። ያዩት ነገር እውነት ቢሆንም የተፈጠረው ነገር ግን በጣም ስላስደነገጣት እኔ በጭራሽ ወንድሜ በእናቴ ፊት ውሸታምና ውሸታም ሆኖ እንዲታይ አንሶ እንዲታይ አልፈልግም፣ እኔ ስለለመድኩት ለእኔ ምንም ችግር የለውም እያለች ትገኛለች። እና የእውነት እናታቸው እንዳለቻቸው ተስማምተው እጃቸውን አጣጥፈው ቁጭ ይሉ ይመስላችኋል? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዘት ትርፍ ይበልልን እያልን በባለፈው ክፍል ኖላዊ ተከታታይ ድራማ እንዴት ተመለከታችሁት? እንግዲህ ሀና እዛ ቤት ነበረች እና ወይዘሮ ባዩሽም ወደዛ ቤት ስትሄድ ሀናን በማግኘቷ ምንም ደስተኛ አልነበረችም። አንቺ ምን ታረጊያለሽ እዚህ ቤት? ምን ነው ከዚህ ቤት ሬሳዬ ካልወጣ አልሽ? ሞተሽ ሬሳሽ እንዲወጣ ነው እንደምትፈልጊው ብትላትም እሷ ደግሞ በጭራሽ ይሄ ሊደረግ እንደማይችል ስለምታውቅ በስማም ብላለች። እንዴ ምን አይነት ጭካኔ ነው? ማን ነው እንደዛ የሚያደርገው? እንደዛ በጭራሽ አይሆንም ብትላትም ሜላት ትገልሻለች። አንቺ እኮ እዚህ ቤት የነበረሽ የስራ ድርሻ ወጥ መቀቀል ነበር፣ ሌላ ወጥ ቀቃይ መጥቷል። አንቺ ምን ታደርጊያለሽ እዚህ? ምን ነው ሬሳዬ ካልወጣልሽ ብትላትም እሷ ደግሞ በጭራሽ ይሄንን ማንም እንደማያደርግ ነግራታለች። እናም ደግሞ ወይዘሮ ባዩሽ ስለ ሜላት ክፋት፣ ጭካኔ፣ የጭካኔ ጥግና በአባቷም ላይ ያን ሁሉ ሴራ ያደረገችው እሷ እንደሆነች ደጋግማ ብትነግራትም ሀና ግን ይህንን የማመን አቅም አልነበራትም። በጭራሽ ይሄንን እትዬ ልታረግ አትችልም፣ በጭራሽ እትዬ አያረጉም። አንቺ ምን ለማለት ፈልገሽ ነው? ስለዚህ አንቺ ለጓደኛሽ ቢሆንም እንኳን መታመን ነበረብሽ። እንደዛ ለምትወድሽና ለምታምንሽ ጓደኛሽ ቢያንስ መታመን ነበረብሽ። ምን ማለት ነው? እኔ አንቺን ማምንሽ ይመስልሻል? ለጓደኛሽ መጀመሪያ ሳትታመኝ አንቺ ለእኔ የምትነግርኝን አምኜ የምቀበል ይመስልሻል? አንድ ሰው ለጓደኛው እስካልታመነ ድረስ ለሌላ ሰው ይታመናል ተብሎ የዛ ሰው ሀሳብ ማንም ሰው ሊቀበለው አይችልም ብላ ሀና በእድሜ ትንሽ ብትሆንም ግን ደግሞ ለባዩሽ ጠቃሚ የሆን ወይም ደግሞ የሚያስታውሳትን ምክር ብትለግሳትም ባዩሽ ግን በጭራሽ እንደውም ሀሳቧን ስላልተቀበለቻት እጅግ በጣም ተናዳለች። እትዬ ምንም ነገር ቢፈጠር እንደዚህ የምታረግ ሰው አይደለችም ብላ ጥላትም ተመልሳለች። ሀና ባዩሽና ድንብላል ያላቸው ነገር ግራ ገብቷታል። ምክንያቱም ድንብላል ባዩሽን ስታያት እየተንቀጠቀጠችና በጣም እየተጨናነቀች ነበር። ነገር ግን ምን ተፈጥሯል የሚል ነገር በውስጡ አይጫርባት አይጫርባት ባላቅም፣ ነገር ግን በሁኔታቸው ግራ የተጋባች ትመስል ነበር። እናም እንግዲህ ወይዘሮ ሜላት ከስራ እንኳን እስከምትመለስ ድረስ ባዩሽ ቤት ስትሆን ትቆጣኛለች ከባሏ ጋር ሆና፣ እንዲሁም ስለ ባዩሽ መቆጣትና መከፋት ነበር የሚያስጨንቃት። ስለ ባዩሽ ደስ እንዳላለውና ጥሩ ጓደኛ እንዳልሆነች ለማስረዳት ቢሞክርም አቶ መስፍን በጭራሽ በእሷ ማንም ሰው እንዳይመጣብኝ፣ እኔን ሀሳቤን ጭንቀቴን ራሱ ልትካፈለኝ የምትችለው ብቸኛ ጓደኛዬ እሷ ብቻ ናት ብላለች። እና ሜላትም ከባሏም ከልጆቿም የበለጠ እንዲሁም ሀሳቤን ጭንቀቴን ልትካፈለኝ የምታቀልልኝ እሷ እንጂ በእሷ ላይ ማንም ሰው እንዳይመጣ ብላ፣ በዛ ላይ ደግሞ የእርግብን ነገር ልጄ ናት ብሎ አምኖ እንዲቀበልና ከዚህ በኋላ ምንም ነገር ስለ እርግብም ጉዳይ ሆነ ስለ ሀና ጉዳይ እዛ ቤት ምንም መወራት እንደሌለበት ቃል አስገብተዋለች ለአቶ መስፍን። አቶ መስፍንም ሚስቱን ላለማጣት ትዳሩን ላለመበተን ሲል እሺ ብሏል። ለእሷ ይምሰል እሺ ይበል እንጂ ነገር ግን እሱ ውስጡ የሚለው እውነቱ ሌላ ስለሆነ በጭራሽ በተቻለኝ መንገድ እስከ ጥግ ድረስ እሄዳለሁ ብሎ ለራሱ አሳምኖታል። እናም ወይዘሮ ሜላት ወደ ቤት ስትመለስ ቤት ቁጭ ብላ ባዩሽን ብታገኝም ባዩሽ አሽሙሯ በየጊዜው ታነቁራታለች። ነገር ግን ሜላት ባህሪዋ ነው ብላ ለቀቀለል አድርጋ ስለምታስበው በዚህ ልክ ለእኔ ክፋት ታስባለች ብላ ስለማታምን ከክፋት ወስዳባት አታውቅም። እናም ባዩሽ ቀድመሽኛል ብትላትም እሷ በመልካም አስባ አዎ ባለመኪና ነገረኛ ቀደመው ብላ አንቁራታለች። እናም እንግዲህ ሰላም ከተባባሉ በኋላ በቃ ልብስ ቀይሬ ልምጣ ብላ እናም ደግሞ ሀናም ቤት እንደሆነች ስታቅ ሰላም ወደዛ ስትመለስ ሀና ቤት ከሆነችማ ላናገራት እፈልጋለሁ ብላ ሄዳለች። ሰላምና ወይዘሮ ባዩሽ በጭራሽ ለሰከንድም ለደቂቃም የሚስማሙ አይነት ሰዎች አይደሉም። ያችኛይቱም የምታያት አስተያየት የተንኮል እንደሆነ ቢገባትም ሰላም ደግሞ ፊት ለፊት ተናጋሪ፣ ያየችውን የማታሳልፍ እውነትን ይዛ የምትታገል እንጂ ያን ያህል መጥፎ ልጅ እንኳን አይደለችም። ነገር ግን ወይዘሮ ባዩሽ ደግሞ ከማንም በላይ ጥምድ ያርጋ የያዘችው ሰላምን ነው። አሁን ላይ ደግሞ አቶ መስፍንም የተጨመረ ይመስላል። ወይዘሮ ሜላት ሀናን ለማናገር ፈልጋት ወደ ክፍል ስትገባ እትዬ በሰላም ነው ወይ የፈለጉኝ? ለምን ፈለጉኝ? ብላት ነበር። እሷም የፈለገቻት ከቤተሰቡ እንድትርቅና በእሷ የተነሳ ይኸው ያለቀው ጉዳይ አለቀ ደቀቀ የተባለ የሞተ ጉዳይ አንስተው እንደ አዲስ ደግሞ ለቤቱ ዋካታ እንደፈጠረ ስትነግራት ምን ተፈጥሮ ነው እትዬ አያስጨንቁኝ፣ እንገሩኝ፣ ምንድን ነው ስህተቱ ብትልም የእርግብን ጉዳይ አንስተው እርግብ በጭራሽ የኛ እህት አይደለችም እህታችን ሀና ናት ብለው ልጆቹ ሰላምና ምናሴ ቤቱን አምሰውታል። እንደ አዲስ ነገር ተነስቷል። እሷንም እህትነቷን ሳያውቁ ቀርተው ሳይሆን አንቺን ስለሚወዱሽ ነው እህትነቷን የእሷን መቀበል ያቃታቸው። ልጅም ጥሩ ነገር ላይ አይደለችም። ስለዚህ ለእሷ ያላቸው ጥላቻ ቀን ተቀን ከፍቷል ብላ ወይዘሮ ሜላት ለሀና ትነግራታለች። እንዴ ምን ብለው ይሄ እኮ ያለቀ ነገር ነው ብትልም አንቺን ስለሚወዱሽ ነው እና እባክሽ ሰላም ሀንዬ አንቺ መልካምና ጥሩ ሀሳቢ፣ በተለይ ለእኛ ቤት ያለሽን ውለታ ለምላሴም ቢሆን የምታረጊውን ነገር በጭራሽ ማናችንም ልናረገው የማንችል ደግሞ ውለታሽን የምረሳው ነገር በአድ የለም እና እባክሽ የምትፈልጊውን ያህል ገንዘብ ልስጥሽና ከልጆቼ ራቂልኝ ብላታለች። ሰላም ሀናም ምንም አማራጭ ስለሌላት ደግሞ እንደዚህ ከሆነ ትዬ እስከ ዛሬ የሰጡኝም እኮ ገንዘብ አይደለም ከአካባቢ ከሀገር ራሱ ያስወጣ ነበር። ስለዚህ እኔ ምንም ችግር የለውም እርቃለሁኝ፣ ከቶ ከሆነ ምንም ችግር የለውም እውነቱን ጊዜ ያወጣዋል ብላለች። ብላ ሀኒም ደስ ሳይ ባይላትም በሉ ሰላም ሀና ነው ውጭ ጠብቃታ ጠብቅሻለሁ ባያት ብላ ሰላምም ሞታ ነበር። ሀኒም እና ሀና ቤት ከሄዱ በኋላ እናቴ ምን አለችሽ ብላ በጣም ፍጥጥ አርጋ ይዛት ነበር። ምንድን ነው ባለቀ ነገር የምታነሱት? ምን ተፈጥሮ ነው እዛ ቤት ሰላምዬ ምንድን ነው ብላት እሷም የሆነችውን ልትነግራት ቃል አስገብታ ነገረቻት። ሀናም እናትዬ እንድትናገሯትና እንደ አዲስ ተነስቶ ነገሩ እንደከረረ ነገረቻት። ይህም ቢሆንም እኛም እኮ እውነት አለን፣ ፎቶው ጠፋ። ፎቶ ግን መጀመሪያ ላይ እንዲሁም ምናሴ ነበር ያየው መስቀሉን እርግብ ይዛ የመጣችው መስቀል አንቺ ፎቶ ላይ ነበር ብትላትም እውነቱን ጊዜ ያወጣዋል፣ ጊዜ መልስ ይሰጣል። እባክሽ አሁን ላይ ግን ምንም ነገር አትበሉት፣ እየም ተጨናንቀዋል ብላለች። ዲምብላል እዛ ቦታ ላይ እዛ ቤት የገባችው ለስራ ቢሆንም ግን በማታውቀው ነገር እሷንም ግራ የሚያጋባት የምታቀርባትና መልካም የምትላለች ሰላምም ተቀይራባታለች። ምክንያቱም በማታውቀው ይህ ሁሉ የማን የሆነው ምንድን ነው? በወይዘሮ ባዩሽ። ወይዘሮ ባዩሽ ያደረገችውን ነገር ሁሉ ድንብላል ታውቃለች። ለመናገር ደግሞ ዝታ አስፈራርታታለች። እናም እሷም ሁሉም እየመጣ እንደ ዶሮ ጉሮሮዋን ስለሚያንቃት ይህንን ነገር ዝም ብላ ባላየና ባልሰማ አልፈዋለች። ቤቱ ግን ትርምሱን ሰላሙን አጥቷል። ወይዘሮ ሜላት ሁሉንም ነገር ለባዩሽ ባትናገር ኑሮ ይሄ ሁሉ ነገር አይፈጠርም ነበር። ችግሩ የወይዘሮ ሜላት ነው። እሷም ወዳ አይደለም፣ እሷም ስለምትወዳት የልቤ ጓደኛ ናት ብላ ስላመነቻት ሁሉንም ነገር ለእሷ በነገረቻት ቁጥር ነገሩ ደግሞ ስር እየሰደደ እየተበላሸ መጥቷል።
የእውነት ለባዩሽ ባትነግራትና ባዩሽ ወደዛ ቤት መታ ይህን ነገር ባትሰማ ኑሮ ፎቶውን የእውነት እሷ ወይዘሮ ሜላት አይታው መወሰን ትችል ነበር። አሁን ግን ነገሩ ተውሰብስቧል። የበለጠ እነ ባዩሽን ነው እያመነች ያለችው። እርግብም የራሷን መንገድ የአክስቷን መንገድ ሳይሆን የራሷን መንገድ እያመቻቸች ነው። እርግብ ከተሳካላትና እውነት ወይዘሮ ሜላት እንዳለችው ቤቱን በስሟ ካረገችላት የሱቋንም የቤቱንም አድርጋ ከሀገር መውጣት ነው የምትፈልገው። ወይዘሮ ባዩሽም እርግብን በሁሉም ነገር እቆጣጠራለሁ ብትልም እየተሳካላት አይደለም። እርግብ ከቤት ወጥቶ ማደርም ጀምራለች። እንግዲህ ፖሊሱ የተምቻጎትና እናት ኖላዊ እንዲሁም ጆሮ ሆነው ስራቸውንም እየሰሩ ይገኛሉ። አሁን ላይ ጥሩ አመርቂ ውጤት የሚያገኙ ይመስለኛል። ምክንያቱም እርግብ ከማን ጋር እንደምትገናኝ ከማን ጋር አብራ እንደምትውል አውቀዋል። ከባዩሽ ጋር ተገናኝታ ያለውን ነገር ሁሉ አውቀዋል። በፎቶም መረጃም በፎቶ የተደገፈ ላጎታቸው ወስደዋል። ነገር ግን አቶ ኖላዊ ሀናን በሚጠይቃት ጥያቄ ሀና ወደዛ ቤት የሆነ አደጋ ላይ ይፈጠራል ወይም ደግሞ አባት የሆነ ነገር ይሆንብኛል ብላ ስለሰጋች እውነታውን አትናገርም። ግን እውነታውን ብትነግራቸው ለእነሱም ስራቸውን የሚያቀልላቸው ይመስለኛል። ወደ ሱቋ ሂዶ ተምች ሁሉንም ነገር ተናግሮ ሽክ ብሎ እሱ የመጣው ከአሜሪካ እንደሆነ ለእህቱ ስጦታ መስጠት እንዳለበት ለዛም ለየት ያለ ስጦታ ስሙንም ዘሩ እንዴት ተባለ ነግሯት ተስማምተው ደሷም ደስ ብሏት ብትወጣም ወዲያው ስትደውልለት ረስቶ ስለነበረ ማን እንደደወለ ግራ ስለገባው ዘርሽ ይጥፋ ማናባሽን ፈልገሽ ነው የደወልሽው? እኔ ዘሩ አይደለሁም ብሎ ዘግቶባት ነበር። ጆሮም ጉድ ሆን ነገሩን አቦካኸው፣ አበላሸኸው፣ እሷ እኮ ልጅቷ ናት ቢለውም እንደገና ተደናግጦ መልሶ ሲደውልለት እሷ ደግሞ ከሰለጠነ ዓለም የመጣ ሰው ይሄን አይነት ቀልድ አይቀልድም፣ ዘርሽ ይጥፋ ምን አይነት ቀልድ ነው ብላ ተቆጥታ እንደውም ጆሮ ላይ ዘግታበታለች። መረጃቸውን አበላሽተውታል። በምን መንገድ ያስተካክሉት ይሆን? አቶ መስፍን ሲመጣ ወይዘሮ ባዩሽ እዛ ቤት ነበረች። አቶ መስፍንም የፖሊስ ጥያቄውን ማፋጠጥ ጀምሯል። ባዩሽም ላለማመን እየተጥረቀረቀች ትገኛለች። እናም የዛ ጊዜ የነበር ነው እኔና አንቺ ነበርን። ያን ፎቶ ያጠፋሽው አንቺ ወይኔ ወይ ደግሞ ድንብላል ሰራተኛዋ መሆን አለበት። ከዚያ ከኔና ከአንቺ ውጭ ከሶስታችን ውጭ ማንም ሰው አልነበረም። ስለዚህ ያን ፎቶ ያወጣሽው አንቺ ነሽ፣ በዚህ ሁሉ ጀርባ ያለሽው አንቺ ነሽ ብሎ እሷን ሲጠይቃት እንዴት እንደዚህ ትለኛለህ? በዚህ ልክ እንዴት ተጠረጠርኩ ብላ ብትንጨረጨርም አቶ መስፍንም ያንን ፎቶ እኔ ላጠፋው አልችልም፣ ምክንያቱም እኔ እውነቱን እፈልገዋለሁ። ድንብላልም ልታጠፋው አልችልም፣ ምክንያቱም እሷ ደግሞ ስለምን የምታውቀው ነገር የላትም። ስለዚህ አንቺ ወይኔ ነን ማለት ነው፣ ያ ማለት አንቺ ነሽ ብሎ በፊት ለፊት ቢነግራትም ወይዘሮ ባዩሽ እሰራልሃለሁ እያለች አቶ መስፍን የምትበቀልበትን መንገድ እየፈለገች በአይነ ጎሪጥ እየተመለከተችው በአንደበቷ ብትቅለበለብም እውነቱ ግን እሷ ጋር እንደሆነ ይታወቅ ነበር። የእውነትም እሷ እንዲያጠፋችው ይታወቅባት ነበር። አቶ መስፍንም እኔን ታውቂኛለሽ፣ ውስጤን አምነዋለሁ፣ ውስጥ የሚለኝን ነገር እከተላለሁ፣ ያም ደግሞ ውስጥ የሚለኝ እንደዛ ነው። ስለዚህ ከዚህ ሁሉ ጀርባ አንቺ እንደሆንሽ ያወቅኩለት ብሎ አቶ መስፍንም ዝቶባታል። ስለዚህ ወይዘሮ ባዩሽ ይህንን አቶ መስፍን ያላትን ለሜላት ሂዳ ትነግራት ይሆን? ሂዳ ደግሞ ለሜላት ከተናገረች ሜላትስ ከአቶ መስፍን ጋር መልሰው ደግሞ ሰላም ይጠፋ ይሆን? ይጣሉ ይሆን የሚለውም በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።